ልጆች የሚያድጉበት የሚቀረጹበት መንገድ አዋቂ ሆነው ከሰው ጋር የሚኖራቸውን ግንኙነት፣ የትዳር ሕይወት፣ ስኬትና በራስ መተማመን ላይ ትልቅ ሚና አለው። ሁሉም ወላጅ ልጆቹን ጠቃሚ ነው ብሎ ባሰበው መንገድ እንደሚያሳድግ ጥርጥር የለውም። ሁሉም ወላጅ ግን ተመሳሳይ የልጆች አስተዳደግ ዘዴን ይከተላል ማለት አይቻልም። አንዳንድ ወላጆች ልጆቻቸውን አሁን ካሉበት ሁኔታ የተሻሉ ለማድረግ ከሌሎች ልጆች ጋር ያነጻጽሯቸዋል። ወላጆች ልጆችን ከእድሜያቻዎቻቸው አሊያም ከወንድም እህቶቻቸው ጋር የሚያደርጉት ንጽጽር ደግሞ እጅጉን የከፋ ይሆናል። ታናሽ የሰራውን አንተ እንዴት ያቅትሃል? ተመልከት ጓደኞች ያመጡትን ውጤት፣ ለምንስ እንደ ከሌ አትሆንም? እያሉ ማወዳደር ትርጉም አልባና መጥፎ የውድድር መንፈስ በውስጣቸው እንዲያድርና እንዲጎለብት የሚያደርግ ነው። ይህ በልጆች ስነ ልቦና ላይ የማይሽር ጠባሳን ይጥላል።
የከሌ ልጅ አታየውም ወይ፣ ከሌን አየኸው ወይ የምንላቸው እኛ ልጆቻችንን ከከሌ ጋር ለማወዳደር ሳይሆን የምፈልገው ባህሪ እንድታደርግ የምፈልገው ነገር፣ እንድትሆን የምፈልገው ነገር ይሄ ነው የሚለውን ማሳያ እንዲሆንልን ነው። እና ግን ልጆቻችን ነገርየውን ብቻ ሳይሆን ለምሳሌ በትምህርቱ ጎበዝ የሆነ፣ በጸባዩ ጥሩ የሆነ፣ ትጉ፣ ታዛዥ፣ ተግባቢ የሆነ ልጅ እሱን ባህሪ ፈልገን ነው። ልጆች ግን ጨምረው አብረው ምን ይወስዳሉ? ያ ሰው ካንተ የተሻለ ነው የሚለውን መልእክት ልጆች ጋር አብሮ ይደርሳል። የኔ ልጅ እንደ ከሌ ልጅ ለምን አትሆንም፣ እንደ ከሌ ልጅ አንደኛ ለምን አትወጣም፣ ወይም እንደ ከሌ ልጅ የሚለው አብሮት የሚያመጣው መልእክት እሱ ካንተ የተሻለ ነው፣ አንተ ከሱ ታንሳለህ ነው የሚሰጠው። ይህን ደግሞ እየደጋገምን ስንላቸው በተለያየ ሁኔታ ከተለያየ ሰው ጋር እያወዳደርናቸው ስንነግራቸው ቂም ይይዛሉ። ውስጣቸው በጣም ሀዘን ይፈጥርባቸዋል እና ከፍ ያለ የስነ ልቦና ጫና ልጆቻችን ላይ አለው።
ወላጆች የሚያደርጉት ንጽጽር ልጆች ለራሳቸው ያላቸው ግምት እንዲወርድ ከማድረጉም ባለፈ ራሳቸውን እንዲጠሉና ዝቅ አድርገው እንዲያዩ ያደርጋቸዋል። ከኩዮቻቸው ያነሱ ሆነው እንዲሰማቸው ማድረግ በራስ መተማመናቸው እንዲቀንስና ተፈላጊ አይደለሁም ብለው እንዲያስቡም ያደርጋቸዋል።
የበታችነት ስሜት ይሰማቸዋል። እኔ አባቴ እናቴ የሚቀበሉኝ ወይም የሚወዱኝ፣ ዋጋ የሚሰጡኝ፣ የሚያከብሩኝ እንደ ከሌ ስሆን ነው ብሎ ሁሌ ሌላውን ሰው የማየት፣ የራሳቸውን ወርቅ፣ የራሳቸውን ችሎታ፣ የራሳቸውን ማንነት እንዳይቀበሉ፣ ራሳቸውን እንዳይሆኑ ሁሌ ሌላውን የሚያዩ እናደርጋቸዋለን። ይሄ በልጅነታቸው ብቻ ሳይሆን ካደጉም በኋላ ብዙ ስኬቶችንም ብዙ ነገሮችን ካገኙም በኋላ አሁንም እንደሚያንሱ ነው የሚያስቡት። ትሮማ፣ ያለመወደድ ስሜት፣ ያለመፈለግ ስሜት፣ ዋጋ ያለመሰጠት ስሜቶችን በጣም ይፈጥርባቸዋል እና ውስጣቸው ያለው ምሬት፣ ውስጣቸው ያለው ሀዘን ያን ያህል እስኪከለክላቸው ድረስ ይደርሳል እና የውስጥ ቁስል የምንለውም ከዚሁ ጋር የተያያዘ ነው።
ከልጅነታቸው ጀምሮ የስነ ልቦናቸው ውቅር መንገድ ያልተበጀለት፣ በራስ መተማመናቸው ያልተኮተኮተ፣ ከውስጥ ወደ ውጭ እንዲያብቡ ያልተደረጉ ልጆች ብዙ ጊዜ ፈሪዎችና ተነሳሽነት የጎደላቸው ይሆናሉ። ጊዜው ካለፈ በኋላ ልጆችን ወደ መስመር ለመመለስ አስቸጋሪ በመሆኑም ወላጆች ልጆቻቸውን ከልጅነታቸው ጀምሮ የሚያዩበትን መነጽር በማስተካከል ልጆች ለራሳቸው፣ ለማህበረሰባቸው ብሎም ለሀገራቸው እንዲበቁ የማድረግ ትልቁ የቤት ስራ በወላጆች ጫንቃ ላይ ይወድቃል።
ልጆች ለምሳሌ ራሳቸውን ይሁኑ ብለን ስንል የወላጅ ምክር፣ የወላጅ ማስተማር፣ የወላጅ guidance እና የወላጅ ልጅን መቅረጽ አያስፈልግም እያልን አይደለም። ግን space እንስጣቸው፣ ራሳቸውን እንዲሆኑ፣ የሚፈልጉትን ነገር እንዲያውቁ እናግዛቸው የሚል ነው። እንደ ወላጅ የምንፈልጋቸው ልጆች እንዲያደርጉ የምንፈልጋቸው ባህሪያት አሉ። እነሱን ነገሮች መሸለም፣ ጎሽ የኔ ልጅ ጎበዝ፣ ይህን ነው እንድታደርግ የምፈልገው ማለታችን እንዳለ ሆኖ ያልተገቡ ባህሪዎች ደግሞ ሲሆኑ፣ ከመስመር የወጡ ባህሪዎች ሲሆኑ ከሌላ ልጅ ጋር አናወዳድራቸው ነው እንጂ ያልነው ያ ራሱ ባህሪ ትክክል ካልሆነ ልጆች መቀጣት አለባቸው። የሚማሩበት መንገድ ያ ስለሆነ ራሳቸውን መሆንም ስንል በተገባ መልኩ በማህበረሰብ እና ተቀባይነት ባለው መልኩ ለራሳቸውም ለነገ ህይወታቸው ለነገ ስኬታቸው መልካም የሚሆንን ማንነት እንዲገነቡ ነው እንጂ ራስን መሆን የፈለጉትን ማድረግ ማለት ከለላ ወይም ህግ የሌለው ወሰን የሌለው ነገር ነው ማለት አይደለም። ግን በዛ ውስጥ አንዳንዴ ወላጆች አልፈን የራሳችን እኛ የምንፈልገውን ብቻ ነገር እንዳናደርግ ለልጆችም space ከመስጠት አንጻር የተነሳ ነው። ወላጆች በዚህ ጉዳይ ላይ መጠንቀቅ ይኖርብናል።